እብደት በህብረት፣ አብደናል በህብረት ለማለት ነው።
ያው ደጁን ስታዩ ያስታውቅ የለ።
እብደቱ።
እብደት በህብረት የአማኑ የአንድ ሰው ፊልም ተመርቋል። በጣም ደስ የሚል ጊዜ ነበረ። ብዙ ሰው መጥቶ ነበረ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ዛሬ የማስመለከታችሁ ስለ አማን ነው። አማን እንግዲህ በቅርቡ መታሰሩ ይታወቃል። የታሰረበት ምክንያት ብዙም ግልጽ አይደለም። ሰው የራሱን ግምት ያስቀምጣል። እኔ ግን ለዛ መልስ ይሆናል የሚሉ ቪዲዮዎችን ከተለያዩ ቦታ ላይ ሰብስቤ አምጥቼላችኋለሁ። ለአማን ቅርብ የሆኑ ሰዎች ስለ አማን ምን እንዳሉ ቪዲዮ ይዣለሁ። ደግሞ እብደት በህብረት በሚለው ዝግጅት ላይ ምን ተፈጠረ የሚለውን ሁላ አስመለክታችኋለሁ። እናንተም እንግዲህ አይታችሁ ትፈርዳላችሁ። እውነት ይሄ ለእስር የሚያበቃ ነው? እናንተ ግን አይታችሁ ፍረዱ። ሌላው ደግሞ እብደት በህብረት ለሚለው ቲያትር አማን አንድ ወቅት ላይ ምን ተናገረ የሚሉ ቪዲዮችን ይዣለሁ። ድርሰቱን የጻፈው ማን ነው የሚለውን ሙሉ ቪዲዮን ይዣለሁ። እስከ መጨረሻው አብራችሁን ሆናችሁ ይህንን መረጃ እንድሰሙ በአክብሮት እጋብዛችኋለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ በየቀኑ የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በቀጥታ ወደ ቪዲዮ አልፋለሁ።
የአማንን መታሰር፣ አማኑኤል ሀብታሙን መታሰር ሰምቼ ነው። የእውነት የእውነት ከምንም አይነት የፖለቲካ group ውስጥ ያለ አይደለም። ቢኖር መብቱ እኮ ነው፣ መብቱ ነው። ግን የለበትም፣ የለበትም። ጓደኛዬ ነው፣ ወዳጄ ነው። በፍጹም የለበትም። የአሁኑ ስራውም ነፃነቱን የሚያሳይ ነው። የእሱን የራሱን ነፃነቱን የሚያሳይ ነው። ይህ ማለት ይህ ልጅ መንግስትን ይንቃል ወይ ምናምን እንደሱ አይደለም። የአማን አስተሳሰብ እንደሱ አይደለም። አማን በጣም አስተዋይ ልጅ ነው። በጣም አስተዋይ ልጅ ነው። እንደዚህ አይነት ሰፋጣ ውስጥ የሚገባም አይደለም። ያውቃል ያውቃል። ግን መጠቆም ያለበትን ደግሞ ይጠቁማል። ሲበሳጭ እንደማናችንም አለቀ። ጭራሽ አትናገሩ ነው። አልገባኝም። እኔ የእውነት እየሰራን ነው ካላችሁ መተቸትን እንዴት ትጠላላችሁ? አትናገሩ ነው። ምንም ምንም የሚገባ ነገር አይደለም ይሄ ነገር።
ሰላም ሰላም ቤተሰቦች፣ እንግዲህ ትላንትና እብደት በህብረት የአማኑ የአንድ ሰው ፊልም ተመርቋል። በጣም ደስ የሚል ጊዜ ነበረ። ብዙ ሰው መጥቶ ነበረ። እንግዲህ ይሄ እንደምታዩት ለአማኑ የተዘጋጀለት ስጦታ ነው። እንግዲህ ያው በኋላ ታዩታላችሁ። አማን መድረክ ላይ ወጣ። እንግዲህ በጣም የሚገርም አቅሙን ነው ያሳየን። በጣም የሚገርም ነበረ። በጣም የሚገርም ሀገራዊ ሀሳብ ያለው ነበረ። እንግዲህ እንደምታዩት እነ ግሩም ኤርሚያስ ቆሞ ነው ያጨበጨቡለት። በጣም ደስ የሚል ነበረ። ቆንጆ ጊዜ ነው ያሳለፍነው። እንግዲህ ቀኑ ተወስኖ እናንተም እስከምታዩት ድረስ እንግዲህ በጉጉት ጠብቁ ማለት ነው። እንግዲህ ግሩም ኤርሚያስ ነበረ ክብር እንግዳው። እሱም እንግዲህ ያው ለአማን ያለውን ፍቅር ገልጿል ማለት ነው። ይሄ የምታዩት ቶፊክ ነው፣ ደራሲው ነው። ደራሲ ቶፊክ ነው። እንግዲህ እሱም ያው ስጦታውን ከግሩም ተቀብሏል ማለት ነው። እንደዚሁም አዘጋጁ ደግሞ ዳግ፣ እሱም ደግሞ ይኸው እግዚአብሔር እድሜ ይስጥልን። የሚገርም የመድረክ ዝግጅት ነበረ። እሱም ያው ከግሩም ኤርሚያስ ስጦታውን ተቀብሏል ማለት ነው። በጣም አስገራሚ ምሽት ነበረ። እንግዲህ አሁን ደግሞ ወደ መድረክ የምትጠራው የአማኑ ባለቤት ቅድስት ናት፣ ቅድስት ዳግማዊ። እንግዲህ እሷም ደግሞ መታለች። የአማኑ ኒውስ በትህትና ትሁት እኮ ነው በቃ። እና ከባለቤቱ ጋር አበባውን ተቀበለ። እነዚህ የምታዩዋቸው አራቱም የአማን ልጆች ናቸው። ይኸውላችሁ ተመልከቱ፣ ትህትና ተመልከቱ። እና የአማን ባለቤት ቅድስት ከጀርባ ሆና ትልልቅ ስራዎች ሰራች ነበረች። እንግዲህ ከዚህ በመቀጠል ደግሞ አስገራሚ ስጦታዎች ተዘጋጅተዋል። ይህን ስጦታ እንግዲህ ፈልጎ ማዘጋጀት ብዙ ድካም ደክም ያለው እንግዲህ አማን የመጀመሪያውን ስጦታ ተቀበለ። እብደት በህብረት የሚለውን የራሱን ነው መጀመሪያ ሰጠችው ቅድስት ባለቤቱ። እንግዲህ ሁለተኛው ስጦታ ደግሞ በጣም አስገራሚ ነው። ብዙዎች ቀድመውኝ post አድርገውታል። ቢሆንም እንግዲህ ያው እንድታዩት በአክብሮት ጋበዛለሁ። ሁለተኛው ስጦታው እንግዲህ አማን በእያንዳንዱ የዘመኑ የረዳው ከመንገዱ ሁሉ ያልተለየው መልአኩ ቅዱስ ሚካኤል፣ መልአኩ ቅዱስ ሚካኤል ነበረ። በጣም ደስ ይላል። እንግዲህ ቅዱስ ሚካኤል ስለረዳህ ክብር ምስጋና ይግባው። በዋዜማው ነበር አስቀድሞ ደግሞ እንግዲህ የሚቀጥለው ሁለተኛው ስጦታ ደግሞ ለዳይሬክተር ነው። እጅግ አንጋፋ የመድረክ አዘጋጅ ነው ዳግ። እንግዲህ ለእሱ የተሰጠው ስጦታ ትንሽ emotional አድርጎታል። በጣም ነው የደነገጠው። እንግዲህ ስጦታውን ሲከፍት ታዩታላችሁ። በህይወቱ እንግዲህ እጅግ በጣም ትልቅ ስጦታ ነው የተሰጠው። ወላጅ እናቱን ነው በፎቶግራፍ የተሰጠው። በጣም እጅግ ስሜታዊ ነበረ። በጣም ነበር የተረበሸው ወንድማችን፣ በጣም ነበር የተረበሸው። እንግዲህ ይሄንን ይመስል ነበረ። ሶስተኛው ስጦታችን ደግሞ እንግዲህ የቀረው ለቶፊክ ነው። በጣም ደስ ብሎታል ዳጊ፣ ያው እያመሰገናት ነው ቅድስትዬን። የእናቱን ፎቶ ነው እና በቃ እንደዚህ አልጠበቀም ነበርና በጣም surprise ነው የሆነው። በጣም surprise ነው የሆነው። እጅግ ደስ የሚል ስጦታ እንደተሰጠው ለኔ ነግሮኛል። እንግዲህ ሶስተኛው ስጦታ ደግሞ ለደራሲ ቶፊክ ነው። የቶፊክ ስጦታ ትንሽ ያዝናናል። እንግዲህ አማን ነው ይሄንን ነገር እንዳዘጋጀ የነገረኝ። አንደኛው ስጦታ እንግዲህ ራሱ አማን ስጠው እየው ነው። አማን ራሱ ሰጥቶታል ለቶፊክ። የዚህ እብደት በህብረት ደራሲ ነው። በጣም ነው። የመጀመሪያው ስጦታ መጽሐፍ ነው። ሁለተኛው ስጦታ ግን amazing፣ በጣም ነው የሚያስቀው። እዩት እስቲ። ሁለተኛው ስጦታ ይከፈት ተባለ። አማን እንግዲህ ለምን እንደሰጠው እየተናገረ ነው። እንግዲህ ተከፈተ ስጦታው። ምን ሊል እንደ አታምኑም ራሱ ምን እንደሆነ ስጦታው። ጫማ ነበር የተሰጠው። ጫማ ነበር የተሰጠው ለቶፊኬ። እንግዲህ የመጨረሻው ስጦታ ደግሞ ከያያ ዘልደታ ነው። አማንና ቅድስት ለእኔ በጣም ቤተሰቦቼ ናቸው፣ በጣም ወዳጆቼ ናቸው። ለሁለቱ የሰጧቸውን ነገር ተመልከቱ። እንግዲህ የአማን ልጆች እንደምታዩቸው መድረኩ ላይ ውር ውር እያሉ ነው። ስጦታውን ተመልከቱ። ለአማንና ለቅድስት የሰጧቸው ስጦታ ይሄ ነው። እንግዲህ ከነ ቤተሰቦች ነው። አማን በጣም ነው ደስ ያለው። ይህን ፎቶግራፍ ከዚህ በፊት አሳይቼው ነበርና በጣም ነው ደስ ያለው አማንዬ። ከዚህ በመቀጠል ደግሞ ያለውን የፎቶ ፕሮግራም እንድትከታተሉ ጋብዛችኋለሁ። አመሰግናለሁ። በቅርብ ቀን እብደት በህብረት ወደ ህዝቡ ተገምግሞ ይቀርባል። ቀኑን አሳውቃችኋለሁ። ሻሎም።
እብደት በህብረት፣ አብደናል በህብረት ለማለት ነው።
ያው ደጁን ስታዩ ያስታውቅ የለ።
አዎ፣ እብደቱ ያለ ማለት ነው።
እንዲያ ነው።
ሁላችንም ተዋናይን የእብደቱ
ነው አንብስም።
በተናጥል ነበር። አሁን እብደቱ በህብረት ሆኗል ነው።
እንዲያ ነው።
Wow፣ አሪፍ ቲያትር እብደት በህብረት በጣም። እዚህ ውስጥ አሙ አለ።
አዎ ገብርዬ።
በጣም በሚገርም ሁኔታ እንግዲህ የተወሰነ ሰዓት ላይ ወደ ሲኒማው ነበርክ። አሁን ግን ወደ እናት ካምፕ የተመለስክ ይመስላል፣ ወደ ቲያትር።
እውነት ነው። እኔ ቲያትር እኔ ነገር የለ።
እምዬ ቲያትር። አዎ።
አዎ። በጣም ነው የምወደው ቲያትር። እሱ ነው ይዞኝ የመጣው፣ ወድጄ የመጣሁትም እሱ ነው እንዳልኩ ባለፈው ያቆየኝን ያህል እቆያለሁ እንግዲህ።
ያመው ትወና ይጥማቸዋል። ምንድን ነው የማትሆነው ነገር የለም እንዴ? ዝም ብዬ ሳስብ የደርግን ዘመን በደንብ ያስታውሳል።
ጋሽ ሀብታሙ ነው ትዝ የሚለኝ።
ማን ነው የምታወነው እዚህ ላይ?
እዚህ ላይ አንድ መቶ አለቃ character ነው። የታዛ ፊልም እኮ ነው።
አዎ።
ተስፍሽ ነው ሜካፑን የሰራው።
ተስፍሽ ራሱ ኮፍያውን አድርጎ ተመሳስሎ ቁጭ ብሏል።
አሜሪካ ነው ያለው። ድንቅ ሰው ነው። በጣም ነው ያጎደለው ሲኒማውን እዚህ።
በነገራችን ላይ ይፈለጋል ፊልም ስንሰራ ሜካፕ የሰራልኝ ተስፍሽ ነበረ።
አዎ አዎ፣
እና ማንንም የመቀየር ችሎታ አለው።
እውነት ነው። ከሱ በላይ ደግሞ ራሱ እንዲህ character ም እንደ ዳይሬክተር ነው፣ ይለኩሳል። የሆነች አለችው የለም ማስነሳት ይችላል። እኔ እሱን ካወቅኩት በኋላ ግንዛቤ ትንሽ ከፍ ብሏል፣ እውነት ለመናገር።
ተስፍሽ አሪፍ makeup artist ነው እና ምንም ነገር ያደርጋል። በህይወቱ አንድ ነገር ብቻ አልቻለም፣ ነግሮኛል። እኔን ቆንጆ ማድረግ ብዙ ነገር ሰርቻለሁ አለ። ያንተ ነገር ግን ከባድ ነው፣ ፊትህ እንደ አይሱዙ ካልተቀጠቀጠ። ስለዚህ ፎቶ እስኪ ንገረኝ።
ይህ የተስፋውን ከበደ ፍራሽ አዳሽ ቤት ስር ያሉ ልጆች ናቸው። እንጫወታለን፣ ኳስ እንጫወታለን። እንዲህ ታሪካቸውን ያወሩኛል። በቃ friend ነን፣ አብረን እንደ ልብ ነው የምንኖረው። መሬት ስለያዝን ምንም አንፈራም። ደስ አይሉ።
Wow፣ ማለት እንደ አብረውት ነው የሚኖሩት?
አይ ታች ነው ሊስትሮ ምናምን መኪና የሚሰሩ ልጆች ናቸው።
አዎ።
ደስ ይላል።
እሱ ጋር ሄዳለሁ፣ እደበራለሁ አንዳንዴ፣ ያው ያግዘኛል። ስራም ላይ እንተጋገዛለን፣ ሀሳብ እንጫወታለን።
በነገራችን ላይ እብደት በህብረት ልክ እንደ ፍራሽ አዳሽና እንደ እያዩ ፈንገስ አይነት ባህሪ አለው ሊባል ይችላል።
አንድ ሰው መሆኑ ነው እንጂ አንድ ሰው ብቻ ሆኖ አንድ ሰው አይደለም። እኔ እንዳልኩ ድመቱም ድምጽ ግብአትም አለው፣ የኔ የተለያዩ ነገሮች አሉት። ከዛ ውጪ እንግዲህ ብዙ ግብአት አለው የኛ። እነዚህ የታጀቡት ነገሮች ምናምን ለየት ያደርገዋል። የሙሉ ጊዜ ቲያትር ነው። የግሩም ዘነበ እያዩ ፈንገስ ግን አርአያችን ነው ለኛ። እሱ ነው role model ኣችን። እሱ ነው ይዞ የመጣው። ያው እሱን ተከትለን ነው ወደዚህ ነው። እንደውም አንድ ጊዜ አስታውሳለሁ ሰርቶ ሲወርድ በጣም በቃ ቀን ነው እንዲህ ያየሁትና መድረክ ላይ ወጥቼ ቁጭ አልኩ። ሰው ከወጣ በኋላ የእሱ scenery ላይ አያውቅም ይሄን። አዎ፣ እና ቁጭ አልኩ። በቃ አየሁት ባዶውን ሜዳ እንዴት ፈነጨበት፣ እንዴት ደስ ይላል። እና አሁን የአሁኑን ሲያስመርቅ ታች ሄጄ በረከት ይድረሰኝ ብዬ አቅፌው እንግዲህ ተቀብዬ ነው የወጣሁት። እግዚአብሔር ይሁነኝ።
ክብር ለግሩሜ። ግሩሜ በጣም ይችላል። Screen saver ስልክ ላይ ኃይሌ ገብረስላሴ ነው ቅድም ሳየው።
አዎ።
ለምንድን ነው?
አይ ሰይፍ በጣም ነው የምወደው፣ በጣም ነው የማከብረው።
ኃይሌ ቅኔ ነው።
ኢትዮጵያ ሆኖ ነው እንጂ ኃይሌ ሌላ እኮ።
አዎ። በነገራችን ላይ አሙ social media ላይ በተለይ ይሄ ፎቶ በጣም ይዘዋውራል።
የኔ ፍቅር።
ባለቤትህ?
ውይ በጣም አቤት አቤት፣ እንዴት መከሯ እንደማሳያት ብታይ።
ተው እንጂ።
ይኸው ቲያትር ብዬ ናዝሬት ስሄድ ልጆች ይዛ ምናምን በጣም የጀርባ አጥንቴ።
አፊኔ ብለህ?
አዎ፣ 7 ወር ልጆች ይዛ በቃ እኔ መከራዬን በቃ ምንም ሳይሆን።
Wow፣ አመስግናት።
የጀርባ አጥንት ከፍ በይልኝ፣ እወድሻለሁ በቃ።
አዎ፣ እዚህ ላይ እንደደረሰች ነው የሚያሳየው ፎቶ። ከዚህ በኋላ ያለ አዲስ ነገር ካለ?
አረ የቆየ ነው ስንት ከዛ በኋላ አምርተናል።
ተው እንጂ።
የልጅ ሀብታም ነው የሚሉኝ እኔ።
ኧረ ተው። አሁን ስንት ልጆች አሉ?
ኧረ ማለት ነው። ቤት ይቁጠር።
እኔንም ቆጥሮኛል። በልጅ ተባርክ ያለው ነው የምትለው። እኔ በቃ አሙ በጣም ከምቀርባቸው ወዳጆቼ ዝምተኛ ሆኖ ግን በጣም ብዙ ቀልድ ጨዋታ የሚያውቅ፣ ሰዎች አያውቁም ከጀርባ ያለውን አሙ፣ የሙዚቃ ምርጫህን ወይ ደግሞ ስለ አሙ በቃ ሲኒማን ትሰጣለህ። ቃለ መጠይቅ ላይ ብዙ ጊዜ እንግዲህ አሁን ይሄ ለሶስተኛ ጊዜ ስንገናኝ ነው። አሪፍ ነገር ይዘህ ካልመጣ ሰው ፊትም አትቆምም።
ልክ ነው።
አሁን እብደት በህብረት በደንብ እንዲታይ በተለይ ጊዜውን የመሰለ ነገር ሰጥቻለሁ ብለህ ታስባለህ?
እሙን ነው። ከርዕሱም መነሳት ትችላለህ። ለዚህ ግን ትልቁን ሚና የሚወስደው እውነት ስለ እውነት ቶፊቅ ኑሪ ነው። ጽሁፉ የእሱ ነው። ረዳት አዘጋጅ ነው። ሙዚቃም ላይ ግብአቱን 70% የእሱ ነው። ጆርጋ መስፍንም አለ። እሱ መሳሪያ ላይ በደንብ ተጫውቶልናል። እጅግ በጣም ትልቁን ስራ የሰራው እሱ ነው። ያው ዳግማዊ አባት ነው ዋና አዘጋጅ።
በነገራችን ላይ እብደት በህብረትን ያዘጋጀው በኢትዮጵያ ቲያትር ታሪክ፣ በኢትዮጵያ ሲኒማ ታሪክ ስማቸው ከሚጠሩት በጣም ምርጥ ከሚባሉት ዳይሬክተሮች መሃል አንዱ እሱ ነው። ሞቅ አድርጋችሁ ተቀበሉት እስኪ። ከኔ ጋር ቆይታ ያድርግ። ዳግማዊ ፈይሳ ወደ መድረኩ። ዳግም። ሰላም ነው ወይ? ሁሉ ጥሩ? ያው እስኪ አረፍ። አንበሳ አንበሳ። ዳግም እንዴት ነህ?
አለሁ።
ሁሉ ሰላም?
ሁሉ ሰላም።
እኔና ዳግም የምንተዋወቀው በዚህ ዘመን ነው።
ከየት አገኘኸው?
ግን በእናትህ ፀጉር ባዳ ነው በቃ።
ባዳ። ያንተ ደግሞ እኮ እስከ ታች።
ስለ እኔ ፀጉር ልንገራችሁ ዳግም፣ በእናትህ በደንብ ስለምታውቀኝ።
ሰይፍሻ የምንተዋወቀው እንግዲህ ዓመተ ምሕረቱ መነገር አለበት።
ቁጥር እንዳይጠራ ዳግም።
ሁለት digit ነው።
እንደው አንድም ቢሆን እንደው ቁጥር እንዳይጠራ።
እሺ። እና በጣም ብዙ መጽሐፍና ብዙ ደብተር ይዞ ነው የሚሄደው ሰይፉ ማለት። እና ስናየው አስራ ብዙኛ እያለ ነው የምንጠራው። 12ኛ ምናምን ይባላል አይደለ? ግን በጣም ብዙ ደብተር እናንተን ስለሚይዝ ጸጉሩ ደግሞ ረጅም ነው። ያኔ ጆን ትራቮልታ ይባላል።
ስለ ጸጉር
እና ሙሉ ጸጉር ነበር፣ ሙሉ ልክ እንደኔ።
ማዘጋጃ እንግዲህ በጋሽ አባተ ጊዜ እናንተ ከዩኒቨርሲቲ እንደወጣችሁ አንተ፣ ጀማኔ ሰለሞን፣ ኤልሳቤጥ መላኩ በቃ በአዲስ ወጣት በቃ እንትን አለ።
ኤልሳቤጥ።
በቃ እኔ ራሴ የማስበው እና በቃ አሁን ሳይ ወይ የሰው ልጅ የሚያስፈልግ እንኳን እድሜ ረጅም እድሜ ከጤንነት ጋር ሰጠ ለዳግም በጣም እውነት እንዴ ያዘጋጃቸው ቲያትሮች ቁጥር በጣም ብዙ ነው።
በጣም ብዙ ነው።
ታስታውሰዋለህ?
እንግዲህ ከተጫወትኩት ጋር ምናምን ተደምሮ ወደ 38 39 ይሆናል።
ለዚህም ነው አይደል ባለፈው የክብር ሽልማት ያገኘኸው?
አዎ፣ 2013 ላይ ወርቅ ምንድን ነው ሜዳሊያ፣ እንደገና ደግሞ ይሄ ዋንጫ፣ ዲፕሎም እና 100,000 ብር።
አልቀመስም።
እኛ ላይ መቶ ግን የት ገባ?
አለቀ።
ብዙ እኮ ቀዳዳ አለ። ብዙ ግን 100 የሆነ ነገር ላይ የዋልከው እንዲህ የሚባል ነገር አለ?
ኧረ ምንም ነገር።
ምን እንኳን ደስ አለ ብሎ ሲመጣ ዛሬ
ያልቃል ያልቃል። ምን መቅኖ እኮ የለውም።
ዋናው ግን ክብሩ ነው የማያልቀው።
አዎ።
እንዴ ያው እዚህም ያሉት ያከብረዋል። ዳጊ እንደገና ሌላ ታሪክ ምንድን ነው?
በቃ እህቴ ናት፣ ታላቅ እህቴ። ከእሷ ጎን ቆሜ ፎቶ ተነስተን ነው። በጣም ፈሪ ነበርኩ።
እንዴ?
በጣም ፈራ ነበር።
ካሜራ?
አዎ።
ከምር ነው?
ልጅ ነኛ።
አዎ። ውልደት የት ነው?
አዲስ አበባ መርካቶ።
መርካቶ?
አዎ።
መርካቶን አልሰማውም ነበረ።
መርካቶ ማለት ይሄ አብነት አካባቢ።
የእነ ታደለ ሮባ ሰፈር።
ኤልያስ መልካ።
አይለ አዎ።
ይሄስ ምንድን ነው የሚባለው? አብነት።
አብነት።
አዎ፣ እዛ አካባቢ።
ሰባተኛ።
እና ያደግኩት ሰባተኛ አካባቢ ነው።
እሺ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበር። እንግዲህ ይሄ ቪዲዮ ለብዙ ሰው እንዲደርስ እንደተለመደው like፣ share ማድረጋችሁን እንዳትረሱ። ሀሳባችሁን comment ላይ ጻፉልኝ። ምክንያቱም የእናንተ comment በጣም ስለሚጠቅመኝ ነገ ለእናንተ ምርጥ ቪዲዮ እናንተ የምትፈልጉትን ቪዲዮ እንድሰራ ስለሚያደርገኝ comment ኣችሁን እጅግ በጣም እፈልገዋለሁ። ሌላው ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድታዳምጡ እየጋበዝኳችሁ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።